ሄለን በድጋሚ ወደ እንዳልክ ተመልሳ ወደ እንዳልክ ህይወት እየገባች ነው። እንግዲህ ያው የጣሉትን እቃ ሲያነሱበት ማንኛውም ሰው ቢሆን አይወድም። ሄለን የራሴ ህይወት ያልቋጨሁት ህይወት አለ ብላ በስምምነት በተነጋግረው ተማምነውበት ተለያይተው ነበረ። እንዳልክ ደግሞ የራሱ የሆነ ሰው ሴት ሲያስጠጋ ያው እንግዲህ ሄለንን ታውቋታላችሁ። ተመልሳ ወደ እንዳልክ ህይወት መታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ አይነቱ ቻናል ቤተሰቦቼ ተከታዮቼ እንዴት ናችሁ? እንዴት ከረማችሁ? እንዴት ሳመሻችሁ? ሁሉ ሰላም በእኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም በያላችሁበት የእግዚአብሔር ሰላም ይብዛላችሁ ውዶቼ። ለእኔ የበዛ ሰላም ለእናንተም ይብዛ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ሰሞኑን እየሰራሁ አልነበረም፣ ዝም ብዬ ግን live ላይ እገባ ነበረ። እንግዲህ ያው ሄለን እንደ ጠበቅኩት ነው፣ የጠበቅኩት ነገር ነው እየሆነ ያለው። ባለፈው ቪዲዮ ላይ መጨረሻ ቪዲዮቸው የእነሱም የኔም የመጨረሻ ቪዲዮ በእነሱ የሰራሁበት ጊዜ ወደ ኋላ መለስ ብላችሁ ማዳመጥ ትችላላችሁ። ሄለን ናፈቀኝን ያልቻልኩም ብላ ወደ እንዳልክ ተመልሳ እንደምትመጣ ወይ ደግሞ እንዳልክ ወደ ሄለን እንደሚሄድ ነበር እኔ ተናግሬ ነበረ። አሁንም እያየን ያለነው ነገር ያ ነው። ምክንያቱም ይሄ ስራ ነው። ገባችሁ? አንድ ሰው እኔ ራሴ ህይወት ያልቋጨሁት ህይወት አለኝ ብሎ እንዳልክም ደግሞ ተማምነውበት ተነጋግረው ተስማምተውበት አንቺም የራስሽ ህይወት ኑሪ እኔም የራሴን ህይወት ልኑር ተባብለው እሺ ተብሎ ስጦታ ሰጥቷት እንግዲህ በሰላም ተለያይተዋል። አንዳንድ ጊዜ ግን ሊገናኙ እንደሚገናኙ ተናግረዋል። አሁን ደግሞ እንግዲህ ሄለን እንዳልክ ከሌላ ሴት ጋር ስታየው እንግዲህ የጣሉትን እቃ ማንም ቢሆን ሲያነሱበት አይወድም። እንግዲህ አሻፈሬ ብላ ደግሞ ሄለን ወደ እሱ ህይወት ተመልሳ ለመምጣት እንግዲህ ዳዴ እያለች ነው። ጓደኛዋ ትናንትና ከእንዳልክ ጋር ነበረች። ዛሬ ደግሞ ሄሉዬ በራሷ ዩቱብ መታለች። እንግዲህ እንዳልክ ሊያገኛት እንደሚመጣ ያው ተናግራለች ማለት ነው ጓደኛዋ። እኔ ግን የገረመኝ ሄለን እንግዲህ በቃ አንተም የራስክን ህይወት ኑር ብለሽ ከፈቀድሽና ተነጋግራችሁ ተማምናችሁበት ከሆነ ድጋሚ ወደ እንዳልክ እኮ መምጣት አይጠበቅብሽም። ምክንያቱም እሱ የራሱ የራሴ የሚላት ሴት አምጥቷል፣ ፍቅረኛ አይነች ብሎ አምጥቷል። ከእሱ ጋር የራሱን ስራ መስራት ይችላል። በስራ ከሆነ ግን ደግሞ ተነጋግራችሁ ሚስትየዋን በማያስከፋ መልኩ አንዳንዴ ለስራ ብቻ መገናኘት በቂ ነው። ምክንያቱም ልጅቷ እግርሽ ላይ ወድቃ በቃ ሁሌ እንዳታገኙ፣ በቃ ይሄ እኔ ህይወት ነው ልኑርበት፣ አንቺ ላግኝሽ ሲልሽ ራሱ እንደማያገኝሽ ምክንያት ፈጥረሽ ላለማግኘት ሞክሪ ብላ እግሯ ላይ እስከ መውደቅ ድረስ እንግዲህ ያው ያንተ ቤት ሲንኳኳ የኛውም ይንኳኳል፣ የማን ቤት ተንኳኩቶ የማን ይቀራል እንደሚባለው። ስለዚህ ተመካክራችሁና ተዋዳችሁ ተስማምታችሁበት ስለሆነ ከእንዳልክ ጋር የተለያያችሁት ድጋሚ ወደ እንዳልክ ህይወት መምጣት አስፈላጊ ነው ብዬ አላምንም። በስራ okay፣ በስራ ተገናኙ። እየሆነ ያለው ነገር ግን በዛ እወደዋለሁ ምናምን ምናምን እኔ አስፈላጊ ነው ብዬ አላምንም። በቃ የራስሽ ህይወት ካለሽ የራስሽን ህይወት ኑሪ በጥቅሉ ማለት ነው። እንዳልክም የራሱን ህይወት ይኑር። ሚስቱን ደግሞ እውነት ትክክለኛ ፍቅረኛው ከሆነች ፍቅረኛውን ተወያይተውበት ተመካክረውበት አሳምኗት፣ ለስራ ነው እኔ እኮ እሷ እህቴ ናት ብሎ አሳምኗት ወዳና ፈቅዳ እሺ ብላ ከተቀበለችሽ ነው እንጂ ከእነሱ ጋር መቆየት የምትችይው። የእሱ ህይወት እየተበላሸ አንቺ ሶስተኛ ሰው ሆነሽ መሀላችሁ ላይ መግባት ለእንዳልክም እኔ ምቹ ቦታ ይሰጧል ብዬ አላስብም፣ ደስታም ይሰጧል ብዬ አላስብም። አንቺን ላለማስቀየም ሲል ምናልባት ሊያደርገው ሊችል ይሆናል። ከወዲህ ደግሞ የራሱን ህይወት ያጣል ማለት ነው። ስለዚህ እኛ እናንተም ሆናችሁ ትልልቅ ሰዎች ናችሁ፣ ህጻን ልጅ አይደላችሁም። ሁላችሁም አይምሯችሁ የበሰለ ስለሆነ ይህን ነገር ብታስተውይና ብትነጋገሩበት ተመካክራችሁ ብትገናኙ ሁል ጊዜ ባታገኙ እንዳልክን ልጅቷ እንግዲህ እያለቀሰች ምናምን ነው እንግዲህ መቼም ይሄ ዶላር ሰውን እኮ እብድ አሞራ አድርጎታልና ማመን እኮ ለእኛም እኮ ተቸገርን እውነት። ዛሬ አንድ ይላሉ፣ በተናገሩት ሳምንት 2 ወር ወይ ወር ሳይሆናቸው መጥተው ደግሞ ሌላ ታሪክ ውስጥ ይገባሉና commenter ኦችም ሆኑ ሌላም ደግሞ ቪዲዮን ሲሰራባቸው አስተያየትም ስንሰጥ ሀሳብም ስንሰጥ ደግሞ ሳት ያለ ቃላት ሲያገኙ ሲፈልጉ strike ያስልካሉ፣ ሲፈልጉ በቃ ይከፋቸዋል። ወጥተው ደግሞ ለእኛ መልስ ይሰጣሉ። ስለዚህ እናንተ አኳኋናችሁን በስርዓት መንገዳችሁን ለመጓዝ ሞክሩ። ገባችሁ? እንዲህ የተጨመላለቀ ህይወት ሲጀመር የለም።
እውነት ለመናገር እንዲህ ዝም ብሎ እንደ ህጻን ልጅ፣ ህጻን ልጅ እንዴት ነው ዝናብ ሲጥል ማቴዎች ወጥተው ደስ ብሏቸው ማለት ነው፣ ምንም ስለማያውቁ ጨዋታ ስለሆነ ማለት ነው። እና ወጥተው ጭቃ ያቦካሉ አይደለ? አሁንም ልክ የአንዳንዶች ሰዎች ህይወት የተጨመላለቀ ነው። እውነት ለመናገር በቃ ጭምልቅልቅ ያለ ብታጠብ እንኳን የማይጠራ ማለት ነው። ያ ማለት ምንድን ነው? ትናንትና ተለያየን አሉ። አንቺም የራስሽን ህይወት እኔም የራሴን ህይወት ልኑር አለ። አሁን እች ልጅ እኔ እንጃ እንዳልክ ካገኝ ይዟት ከመጣ 3 ቀን፣ ሶስተኛው ቀኑ ነው፣ አራተኛ ቀኑ ነው እንግዲህ ይዟት ከመጣ ራሱ አሁን ሁለተኛ መጣች ማለት ነው። ምን ይሉታል እስኪ guys? አሁን ይሄ ምንድን ነው የሚሉት? እውነት ፍቅር በስንት ቀን ውስጥ ነው እንዲህ መጋኛ ነው? ግን ሄለንን ሸኘ፣ ሄለንን በሸኘ በስንተኛው ቀን ነው ይችኛዋን ይዞ መጣ። ለማንኛውም አንቺም አራዳ እኔም አራዳ ምን ያጣለናል በሰው በረንዳ አለ። ለማንኛውም ስራ ነው እየሰራች ያላችሁት። እኔ እንግዲህ ምናልባት ያልገባው mood የማይገባው ካለ፣ የድሮ አራዳ ካለ የማይገባው ማለት ነው ካለ ምናልባት ልትጃጃሉ ትችላላችሁ። እኔ ግን ይገባኛል፣ ስራ ነው። ሲጀመርም ተለያዩ እንጂ ሄደው ሌላ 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 character መፈጠር አለበት። ዝም ብሎ አንድ character ን አንድ ስራን ይዞ መሄድ አይቻልም። ማለት ይሸለቻል። እየሸለቸ እየሸለቸ ሲመጣ እይታውም ይወርድባቸው፣ አልገባችሁ? ስለዚህ መንገድ ቀየር ማድረግ ደግሞ ለእነሱም የዩቱባቸው እይታ ከፍ ይላል። በዛውም ደግሞ subscribe በዛውም ልክ ያገኛሉ፣ ጓደኛም ቤተሰብም ያፈራሉ ማለት ነው። የሆነ አንድ ስራ ብቻ ይዛችሁ ስትሄዱ እኮ ይሸለቻል። አይሸለችም? አንድ አይነት ፊት ስታው ሁሌ ያሸለቻችሁ፣ እኔ ይሸለቸኛል። እና ስለዚህ እንዳልክ ያው ነገ እንትን ርዕስ መቀየር ፈልገው ነበር፣ ቀየሩ፣ ተመልሰው መጡ። 3 ቀን አልሆናቸውም፣ ሳምንት 7 ቀን አልሆናቸውም፣ ተመልሰው መጡ ማለት ነው። ስለዚህ comment ላይ ገብታችሁ ይህችኛዋን ልጅ የምትሳደቡ ልጆች ብዙ አይቻለሁ፣ ሄለን ውስጥ ማለት ነው። ሄለን ዩቱብ ላይ ገብቼ ሳያችሁ አንቺ ተረጋጊ፣ እንዳልክና ሄለን ይቀጥሉ፣ አንቺ ምን አገባሽ፣ ትናንት መተሽ እንዴት እንደዚህ ታድርጊያለሽ፣ ውጪ ከህይወታቸው። እንዲ መጀመሪያ እንዳልክና ሄለን መሽ ፍቅረኛሞች ሆኑ? መጀመሪያ መሽ አፈቅርሃለሁ አፈቅርሻለሁ ተባብለው የህይወት መንገድ መሽ ጉዞ ጀመሩ? ይሄ ጓደኝነት ነው፣ ንጹህ ወንድምነት፣ ንጹህ እህትነት ነው። ስለዚህ እንዲሁ አትቸኩሉ፣ ሰውን ለመሳደብ፣ ሰውን ለመፍረድ፣ ሰው ላይ ለመናገር፣ የሆነ ጫና ለመወርወር፣ ድንጋይ ለመወርወር እስኪ አትሯሯጡ፣ አትሯሯጡ። የምር ይቺ ልጅ ስራ ነው። አሁንም ቢሆን እኔ እንዳልክ ትክክለኛ ፍቅረኛ ሆነች ልል አልችልም። ስራ እየሰሩ ነው በቃ። ሄለንንም ሄለን ናት በቃ። እሱም እንደዚሁ አመጣት፣ ከሱ ወገን አመጣት፣ ፍቅረኛ ነች ብሎ ይሄ ለስራው ለዩቱብ ስራ ተብሎ የተመጣ ርዕስ ብቻ ነው። ገባችሁ እንጂ ትክክለኛ እንዳልክ ፍቅረኛ ሆነ አይደለም። ሄለንም ደግሞ ስራ ነው የመጣችውም ደግሞ ያልቻልኩም ወደድኩ ናፈከኝ ብላ ብትመጣ ራሱ ይሄም ስራ ነው። በቃ guys፣ ወዲያ ወዲህ በ comment ነገር አትጎንጉኑ። ይችንም ልጅ አትስደቡ። አታቋት አታቋት አታቃችሁ። አሁን ሄለንና እንዳልክን ስላወቃችሁ ይችኛዋ መሰደብ አለባት? መወቀስ ካለባቸው በዚህ ደረጃ ሄለንና እንዳልክ ናቸው። ተለያየን አሉ፣ ደግሞ መጡ 8 ቀን ሳይሆናቸው። ስለዚህ ልጅቷ ምን ታርጋቸው? ይሄ ስራ ነው በቃ። ካልገባችሁ ዝም ብላችሁ አይታችሁ ለፉ። ምንም ብላችሁ የሆነ comment ሳትሳደቡ፣ የሆነ ነገር ቃላት ሳትወረውሩ ዝም ብላችሁ ውጡ። እኔ ብዙ comment ስላዩ ነው፣ ልጅቷን የሚሳደቡ ልጆች ብዙ ስላዩ ነው። የእውነት ነውር ነው። እንደዛ አይደረግም። ይቅርታ። ምክንያቱም ይሄ ስራ ነው። በቃ ስራ እንደሆነ እየገባችሁ ግን ገብታችሁ ዝም ብላችሁ በቃ ከያሰሮቻችሁ ጋር ተጣልታችሁ ተናዳችሁ ነው መሰለኝ ዩቱብ ላይ የምትገቡት። የምትናገሩት ቃል በስመ አብ አይጣል ነው የምር። ኧረ ተው ተረጋጉ። ረጋ ማለት ረጋ ያለ ወተት ቅቤ ይወጣል ይባላል። እና ሄለንም ለማንኛውም እንዲያው አንቺን ያላልሽም ብቻ ከባድ ሰው ነሽ የምር። ሄደሽ መጣች ተመልስ ተመሰጋግናችሁ ፎቶ የአባትሽን ፎቶ የቤተሰቦችሽን አሳጥቦ ሰጥቶሽ ሳትመሰጋግናችሁ ሳትጨርሱ ተመልሰሽ እንዲያው ትበጠብጫዋለሽ። በስመ አብ! ኧረ ያንቺስ የከፋ ነው guys፣ ኧረ የእሷስ የከፋ ነው። ለማንኛውም guys እንግዲህ ለነበረን ቆይታ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንደቆያችሁ ባለሙሉ ተስፋ ነኝ። መቼም አትረሱኝም፣ ረስታችሁኝ ይሆናል እኮ ለመናፈቅ ብዬ በጠፋ እንግዲህ እንዳትረሱ ብዬ አስባለሁ። እንዳትረሱኝ okay። ያው እንግዲህ አንዳንዴ አይመችም live ላይ ግን አንዳንዴ ይገባሉ። ቪዲዮ ነው ለቅቄ የማላቀው፣ የምሰራው ጠፍቶብኝ ሳይሆን ብዙ አለ ብዙ። ይሄን ሰሞን አጀንዳ ነፍ ነው፣ ለመስራት ከተፈለገ አጀንዳ በሽ በሽ ነው። ገባችሁ?
እኔ ግን የእነሱን አጀንዳ ከቄጥ ከቄጣቸው እየተከተልኩ እኔ ማራገብ ስለማልፈልግ ብቻ ነው። ለማንም የጎደለ ማሟያ መሆን ስለማልፈልግ ነው። ለማንኛውም bye bye።